የብልጽግና ፓርቲ በመጀመሪያው ጉባኤ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮችን በሚመለከት በርካታ ውሳኔዎችን ማሳለፉ ይታወሳል። በኢኮኖሚው ዘርፍ ያለውን ነጥለን ካየን በግብርና ላይ ብቻ ተንጠልጥሎ የነበረውን ኢኮኖሚ ወደ ብዝሃ ዘርፍ በመቀየር ቱሪዝም፣ ICT ና ማዕድን ዘርፎች የኢኮኖሚው ምሰሶ እንዲሆኑ ማድረግ ተችሏል። የግብርናው ዘርፍንም በማዘመን ከዚህ ቀደም ምርታማ ያልነበሩ አካባቢዎች ወደ ምርት እንዲገቡ በማድረግ ውጤት መመዝገብ መቻሉ ሲጠቀስ ለዚህ ማሳያው የአፋር ክልል ነው ተብሏል።
ከኛ ክልል ሁኔታ አንጻር ካየነው ግብርና ላይ አፋር በረሃ ነው፣ ሙቀት ነው። ምንም መበቀል ማይችልበት፣ ምንም አይነት ምርት የማይገኝበት፣ ምንም ቢሰራ ውጤት የማይገኝበት ተደርጎ ነበር ሲሰላ የነበረውና ያ ሁሉ አሁን ተአምር ነው ማለት ተአምር ታሪክ ሆኗል ማለት ያ ተቀይሯል። አሁን ስንዴ፣ ማነው ጤፍ፣ ይህ ሁሉ ይመረታል ማለት ነው። አሁን የቋሚ ተክል ክላስተር ሙዝ ለምሳሌ ብዙም አልተለመደም። ስለዚህ ከአመለካከት ጀምሮ በኢኮኖሚው ላይ በማህበረሰቡም ሆነ በአመራር ላይ የነበረው ክፍተት ያሟላንበትና ከቃል ወደ ተግባር የገባንበት ጊዜ ነው ማለት እንችላለን፣ እንደ ክልል ማለት ነው።
ይህንን መነሻ ይዘን ወደ ብልጽግና ፓርቲ የመጀመሪያው ጉባኤ ስንመለስ ምርትና ምርታማነትን ማሳደግ በግብርናው ዘርፍ ላይ የተጣለ ትልቅ ግብ ሆኖ እናገኘዋለን። በተለይ ደግሞ ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት እንዲችሉ የተላለፈውን ውሳኔ መነሻ በማድረግ የስንዴ ምርት ቀዳሚውን ስፍራ እንዲይዝ መደረጉም ተነስቷል።
ከጉባኤ መልስ ጉባኤው ላይ የተላለፈው አቅጣጫ ታሪካዊ አቅጣጫ ነው ብለን የምንወስደው ያንን ምርት ከውጭ ማስገባትን ማቆም ብቻ ሳይሆን ወደ ውጭ እስከ መላክ ድረስ ብለን ነው የተላለፈው ውሳኔ ማለት ነው። ያ በተግባር የተረጋገጠበትና ሙሉ ለሙሉ ከውጭ የምናስገባውን በሀገር ውስጥ መሸፈን የቻልንበት ሁኔታ የተፈጠረበትና ወደ ውጭም ለጎረቤት ሀገራቶች እስከ መላክ ድረስ የደረስንበትና አሁን ላይ በየጊዜው ከአመት አመት እያሳየ ያለው እምርታም ከፍተኛ መሆኑን ያየንበት ሁኔታ ስላለ ይሄ ትልቅ በጉባኤ ላይ አሁን በቃል የተቀመጠው ወደ ባህል እየመጣ ያለበት ሁኔታ አለ።
ከግብርና ወደ ኢንዱስትሪ የሚደረገውን የኢኮኖሚ መዋቅራዊ ሽግግር የተሳካ ለማድረግ ብሎም ኢንዱስትሪው በአገሪቱ ኢኮኖሚ ላይ ትርጉም ያለው ሰፊ ትኩረት ሰጥቶ ባለፉት ዓመታት መስራቱ ተነግሯል። ለዚህ ማሳያው የኢትዮጵያ ታምርት እንቅስቃሴ መሆኑ ሲገለጽ በተለያዩ አካባቢዎች ከምርት ውጭ ሆነው የነበሩ ፋብሪካዎችም ወደ ስራ እንዲገቡ በማድረግ ውጤታማ ስራ ተከውኗል ተብሏል።
ኢንቨስትመንት ላይ ከፍተኛ ለውጥ የመጣው የኢትዮጵያ ታምርት ንቅናቄ ነው። ስለዚህ ከትልልቅ ኢንዱስትሪዎች ጀምሮ ትልልቅ ምርቶችን የሚያመርቱ፣ ትልልቅ ቴክኖሎጂዎችን የሚፈጥሩ ኢንዱስትሪዎች ላይ ያሉባቸውን ማነቆ፣ በመሰረተ ልማት በኩል ያለባቸው ማነቆን፣ በፋይናንስ በኩል ያለባቸው ማነቆ፣ በግብአት በኩል ያለባቸው ማነቆ የመፍታት ሂደቶችን የተከተለ ነው። እንደሚታወቀው ከጉባኤ በፊት የነበረን አጠቃላይ የኢንዱስትሪዎች ምርታማነት 56% ነበር። አሁን በዚህ ሰዓት የኢንዱስትሪዎች ምርታማነት ወደ 61% አድጓል። ይሄ ትልቅ በኢትዮጵያ ታምርት የተገኘ ስኬት ነው።
የኢኮኖሚው ሌላኛው ምሰሶ ተደርጎ ሲሰራበት የቆየው የቱሪዝም ዘርፍ ሲሆን በገበታ ለሀገርና ለትውልድ በሚሉ ኢኒሼቲቮች የተለያዩ የቱሪዝም መዳረሻ ስፍራዎችን በመገንባት ውጤታማ ስራ ሲከወን የቱሪስት ፍሰቱም በየአካባቢው እንዲጨምር ማድረግ የተቻለበት ስራም ነው ተብሏል።
የፋሲል አብያተ ቤተክርስቲያናትን መልሶ የመጠገን ስራው በክቡር ጠቅላይ ሚኒስትራችን initiative ጥሩ ውጤት አምጥቶ አሁን በርካታ ቱሪስቶች እየሄዱ እየጎበኙት ያለ በጣም የተዋበ ለከተማው ትልቅ ገጽታ ታሪክን ይዞ የማቆየት ለከተማውም ትልቅ ገቢ የሚሆን ስራ ነው የተሰራው። ላሊበላም ላይ ተመሳሳይ ስራ እየተከናወነ ነው ያለው። ከዛ በተጨማሪ አዳዲስ የማልማት ስራዎችንም እንደዚሁ በመላ ሀገራችን የማልማት ስራዎች ተከናውነዋል። ከዚህ አኳያ የአገልግሎት ዘርፉ እንዲሻሻል፣ በቱሪስት ፍሰት እንዲያድግ የሀገር ውስጥም የውጭም ይሄ ትልቅ በኢኮኖሚ ዘርፉና በቱሪዝም በተለይም የተገኘው ትልቅ ውጤት ነው።
ከኛ ክልል ሁኔታ አንጻር የቱሪዝምን ፍሰት ካየነው በፊት ምን ይባል ነበር? ለቱሪዝም አመቺ ያልሆነ፣ የጸጥታ ችግር ያለበት፣ መሰረተ ልማቶች የሌሉበት እና አስጊ የሆነ አካባቢ በሚል የሆነ ኢሜጅን የማበላሻት ያ ሁሉ ተቀይሮ አሁን ቀንም ሆነ ማታ ያለማቋረጥ ቱሪዝም የሚሄድበት አካባቢ ነው የፈጠርነው ማለት ነው። በጣም ምቹ እና ሰላማዊ የሆነ አካባቢን በመፍጠር ማለት ነው። ማህበረሰቡን ይህንን በማስገንዘብ የቱሪዝም ፍሰቱም ጨምሯል፣ ከቱሪዝም የሚገኘው ገቢም ጨምሯል፣ የስራ እድልም ተፈጥሯል ማለት ነው እዛ ቱሪዝም መዳረሻ ቦታዎች ላይ።